በትላንቱ የረቡዕ ምሽት የዜና መጽሔታችን ወደ እናንተ አድርሰነው በነበረው ጥንቅር ጠቁመናቸው የነበረውና ለሰሜኑ ጦርነት አሁንም ያሉ የሰላም አማራጮችን የተመለከቱ ሀሳቦች ያሏቸውን አካላት እያነጋገርንበት የሚገኘውን ዝግጅታችንን ይሆናል።
በዛሬው ዝግጅታችን ስለ ጦርነቱ የሰላም አማራጮች ይነግሩን ዘንድ ያቀናነው ወደ ፖለቲካ ፓርቲዎች የጋራ ምክር ቤት ዋና ጸሐፊ ዶክተር ራሄል ባፌ ነው። ሪፖርተራችን ኤርሚያስ በጋሻው አነጋግሯቸዋል። ዝርዝር ጥንቅሩ ቀጥሎ ይቀርባል።
በሰሜኑ የአገሪቱ ክፍል ሲካሄድ የቆየው ጦርነት ሕይወታቸውን የነጠቃቸው፣ ንብረታቸውን ያወደመባቸው፣ እንዲሁ ያፈናቀላቸው ዜጎች ብዛት ገና በውል እንኳን ሳይታወቅ ዳግም ለሶስተኛ ጊዜ ጦርነቱ ከተቀሰቀሰ እነሆ 7 ቀናት ተቆጥረዋል። የጦርነቱ ዳፋ በተረፋቸው የትግራይ፣ አማራና አፋር ክልሎችም በቢሊዮን ብሮች የሚገመቱ መሰረተ ልማቶች ሲወድሙ፣ በሚሊዮን የሚቆጠሩ ዜጎች ደግሞ ለረሃብና እርዛት ተዳርገዋል። በጦርነቱ የሆነ ሁሉ ከመሆኑ በፊት ጀምሮ ሰላም እንዲሰፍንና ንግግር እንዲደረግ በግለሰብም በተቋማትም ደረጃ ብዙዎች ጥሪ ሲያቀርቡ እንደነበር የሚታወስ ነው። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ደግሞ ከእነዚህ አካላት አንዱ ነው። የምክር ቤቱ ዋና ጸሐፊ ዶክተር ራሄል ባፌ እንደሚሉት የቀደመው ጦርነት ያስከተላቸው ጉዳቶች ለመግለጽ ሁሉ የሚቸግሩ ናቸው።
ጉዳቱ እኮ በቃላት ለመግለጽ በጣም ይቸግራል። የአእምሮ ህመም ነበረው፣ physical ሞት ነበረው፣ መንፈሳዊ attack ነበረው፣ ሰብአዊ attack ነበረው። ብዙ ህይወት ገብረናል። Infrastructure እንዳልሆነ ሆኗል። ለምነን እናመጣለን፣ ተበድረን እናመጣለን፣ ራሳችንን እናወድማለን፣ አናፍርም ደግሞ እንለምናለን። በእንደዚህ አይነት process ሄድን። ይሄ እንዳለ ሆኖ በህይወት ያለውም እኮ መቼ ይሁን የምሞተው፣ የቱ ጋር ይሁን የሚያገኘኝ ይሄ ጥይት እያለ ነው እንጂ የኖረው የኢትዮጵያ ህዝብ አርፎ አላለፈም።
ከዚህ ሁሉ በኋላ ጦርነቱን በሰላማዊ መንገድ መቋጨት እንዲቻል የፌዴራል መንግስት ሰብአዊነት ላይ የተመሰረተ የተኩስ አቁም ካወጀበት ጊዜ ጀምሮ አንጻራዊ መረጋጋት ተስተውሎ ነበር። ትግራይ ክልልን እያስተዳደረ የሚገኘው ኃይልም እንዲሁ ለሰላም ዝግጁ መሆኑን ሲያስታውቅ ቆይቷል። የአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ የቀድሞው የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆም ወደ ትግራይና አዲስ አበባ እየተመላለሱ የማሸማገል ጥረት ሲያደርጉ መክረማቸውም አይዘነጋም። ዶክተር ራሄል እነዚህ በአገር ውስጥ በአህጉራዊ እንዲሁም በዓለም አቀፍ ደረጃ ሲደረጉ የነበሩ ጥረቶች እምብዛም ፍሬ ያላፈሩት ግልጽነት ይጎላቸው ስለነበር ነው ይላሉ።
ድርድሩ ደግሞ የኢትዮጵያ ህዝብ እስከሆነ ድረስ አግዘነው የጋራ ምክር ቤትም ተወክሎ አንድ ፓርቲ ሳይሆን ሁሉን አቀፍ ሆኖ እንደው ቢሆን ቢሆን በብልጽግናና በህወሓት መሀል ያለውን ነገር እንደ ሀገራዊ ተቋምም እኮ የጋራ ምክር ቤቱ ምርጫ ቦርዱ ሆኖ ሁሉ ማየት ይችል ነበር። እሱን እድል ሊሰጡን አልፈለጉም። ይሄ ነገር በጣም ጎድቶናል እንደ ሀገር።
የሆነ ሆኖ ጦርነቱ ለሶስተኛ ጊዜ ከተቀሰቀሰ ቀናት ተቆጥረዋል። ግጭቱ ከቀጠለ አንስቶም የተለያዩ ይህንኑ የተመለከቱ መረጃዎች እየወጡ ይገኛሉ። በዚህ መካከል ከሀገር ውስጥ እስከ ዓለም አቀፍ መድረክ ያሉ ተቋማት፣ አገራትና ግለሰቦች የጦርነት ይቁም ጥሪዎችም ይሰማሉ። እነዚህ የሰላም ፍላጎቶችና ጥሪዎች የመንግስትም ፍላጎት መሆናቸውን ታዲያ በኮሚኒኬሽን አገልግሎት መግለጫዎች ውስጥ በተለያዩ ጊዜያት እየሰማን እንገኛለን። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ዋና ጸሐፊ ዶክተር ራሄል ባፌም ስጋት ውስጥ ያለው ሕዝብ እፎይታ ሊሰጠው ይገባል ሲሉ የተጀመረው ጦርነት የበዛ ውድመት ከማስከተሉ አስቀድሞ ማቆም ስለሚቻልበት ዕድል ተከታዩን በማለት ያበቃሉ።
ስጋት የገባው እኮ ለሊቱ አይደለም። ስጋት የገባው ለመንግስቱ ለአራት ኪሎ አይደለም፣ ለክልል መንግስቱ አይደለም፣ ለህወሓት አይደለም። ስጋቱ ያለው በትግራይ ህዝብና በአማራው ህዝብ፣ በአፋሩ ህዝብ ነው። ከዛ ካለፈ በኢትዮጵያ ህዝብ ላይ ነው። ስለዚህ ጉዳዩ ከህዝብ ጋር ካልሆነ ምንም ያልታጠቀውን ለምን ይገላል? ለዚህ ምላሽ ሊሰጡ ይገባል ሁለቱም። ለዚህ ምላሽ ከሰጡ immediately ጦርነቱን ያቆማሉ ማለት ነው። ስለዚህ እድሉ አለ። ከህዝብ ጋር ሰላም ከሆኑ ለአንደበታቸውና ለህሊናቸው ታማኝ ይሁኑ፣ ጦርነቱን ያቁሙት። እድሉ አለ፣ ይነጋገሩ።
ተመልሰናል ተመልካቾች። ከሰሜኑ ጦርነት ጋር በተያያዘ ውጊያውን ለማቆም የሚያስችሉ የሰላም እድሎች አሉ ብለው የሚሞግቱ አካላትን ሀሳብ ያካፈልንበትን ጥንቅር ነበር ቀደም ሲል የተከታተላችሁት። መሰል ሀሳብ አለን የሚሉ አካላትን ማነጋገራችንን አላበቃንም። ሌሎችም ስለ ሰላም ሁሉም ይቅር ብለው የሚሞግቱ ወገኖችን በተመሳሳይ በሌሎች ዘገባዎቻችን ወደ እናንተ የምናደርስ ይሆናል።